ሰላም እንደምን አላችሁ? ዛሬ ደግሞ እስቲ ስለ ድድ መድማት ወይም ደግሞ ስለ periodontal disease ብለን ስለምንጠራው የህመም አይነት፣ በተለይ እንደዚሁ ሰዎች gum disease ብለው ይጠሩታል። Periodontal disease ወይም ደግሞ gum disease በአብዛኛው በተለይ ሰዎች የሆነ እድሜያቸው ላይ ቢያንስ አንድ ጊዜ ሊያጠቃቸው የሚችል የህመም አይነት ነው። ሰው የድድ በሽታ እንዳለበት ማወቅ የሚችልባቸው ምልክቶች ምንድን ናቸው? የ gum disease ወይም ደግሞ periodontal disease ብለን የምንጠራቸው ምልክቶች፣ ህመሞች ምን አይነት ምልክቶችን ያሳያል? እንደዚህ ውስጥ ደግሞ የምን አይነት ህክምናዎች አሉት? በዚህ ዝግጅት እንነጋገራለን። አንድ ሰው gum disease ወይም ደግሞ periodontal disease ሲይዘው ወይም ደግሞ ሲያመው በአብዛኛው ሰዎች expect እንደሚያደርጉት ወይም ደግሞ እንደሚጠብቁት የህመም ስሜት አይኖርም። ለምሳሌ እንደ ኮሌስትሮል፣ እንደ ደም ግፊት ብለን መውሰድ እንችላለን። እነዚህ ህመሞች ምልክት አያሳዩም፣ ነገር ግን ከፍተኛ የሆነ ጉዳት ሊያሳዩ ወይም ደግሞ ሊያደርሱ ይችላሉ። ለዛ ነው gum disease እንደ ሌሎች ህመሞች በተለይ እንደ ኮሌስትሮል፣ እንደ hypertension silent disease ኦች ናቸው። ወይም ደግሞ ታካሚው ምንም አይነት ምልክት ሳያይ ከፍተኛ የሆነ ጉዳት ያደርስበታል ብለን የምናስበው። አንድ ሰው gum disease ካለበት የሚያሳያቸው ምልክቶች አሉ። ለምሳሌ የድድ መድማት፣ የድድ ማበጥ፣ እንደዚሁም ደግሞ የሚታዩ ተጨማሪ ምልክቶች በተለይ ደግሞ በድድ አካባቢ ፈሳሽ መቋጠር ወይም ደግሞ እንደዚሁ መግል መኖር፣ ሌሎች ምልክቶችም እንደዚሁ አብረው ይከሰታሉ። በተለይ እነዚህ ምልክቶች ምናልባት በኤክስሬ የምናያቸው እንደዚሁም ደግሞ ክሊኒክ ላይ የ gum measurement ብለን የምንጠራው ወይም ደግሞ የአንድ ሰው የድዱ ጥልቀት ይለካል። በአብዛኛው ወይ ደግሞ ጤናማ ብለን የምንጠራው የድድ ጥልቀት መጠን ከ2 እስከ 3 ሚሊ ሜትር ነው። ከዛ በላይ ጥልቀት ካለ ኢንፌክሽን አለ ወይም ደግሞ pocket ብለን የምንጠራው ወይም ደግሞ በድዱና በጥርሱ መካከል እንደ ኪስ አይነት ነገር አለ። ስለዚህ ያ በቀላሉ እንደ infection source ይሆናል። ብዙ ሰዎች በአብዛኛው የ gum፣ ቅድም እንዳልኳችሁ የ gum disease ወይም ደግሞ የድድ ችግር ህመም አይኖረውም። ነገር ግን በተለይ acute ነገር ወይም ደግሞ በድንገት የሚከሰቱ ችግሮች ሲኖሩት ግን ማበጥ እንደዚሁም ደግሞ ህመም ሊከሰት ይችላል። እንደዚሁም ደግሞ የድድ መሸሽ አብሮ ሊኖር ይችላል። እንደዚሁም በጊዜ ሂደት የጥርስ ንቅናቄ፣ እንደዚሁም ጥርስ ማጋደል ወይም ደግሞ አቅጣጫ መሳት፣ ከዛ በኋላ በጊዜ ሂደት ጥርስ መነቀል ሊመጣ ይችላል። አንድ ሰው የድድ ህመም እንዳለው ካወቀ ወይም ደግሞ ማወቅ ከቻለ ማድረግ ያለባቸው ነገሮች አሉ። አንደኛ ወደ ክሊኒክ መምጣት ያስፈልጋል። ምክንያቱም የ gum disease ኡ ወይም ደግሞ የ periodontal disease ኡ ምን አይነት ደረጃ ላይ ነው ያለው የሚለው መታወቅ አለበት። ምክንያቱም አንዳንድ የ periodontal disease ኦች ወይም ደግሞ የ gum disease ኦች stage reverse ማድረግ ወይም ደግሞ ወደኋላ መመለስ ማይቻልባቸው ሁኔታዎች ሊኖሩ ይችላሉ። እነዚህ ደረጃ ላይ ያሉ ሰዎች የህክምና አማራጮች አሏቸው። ለሁሉም የ gum disease ወይም ደግሞ periodontal disease ደረጃዎች የምንወስደው የህክምና አማራጭ ተመሳሳይ አይደለም። ስለዚህ ወደ ክሊኒክ መጥቶ የ gum disease ኡን ደረጃ ማወቅ ያስፈልጋል። እንደዚሁም ደግሞ የራጅ ምርመራ ማድረግ ያስፈልጋል። ክሊኒክ ስትመጡ ከምናደርጋቸው ምርመራዎች መካከል የራጅ ምርመራ አንዱ ነው። ምክንያቱም ራጅ በጣም አስፈላጊ ነው። አንደኛ የ gum disease እንደምናውቀው ወይም ደግሞ ከውጭ እንደምናየው ድዱን ብቻ አይደለም የሚያጠቃው፣ ውስጥ ደግሞ አጥንት አለ። ያ አጥንት ለምሳሌ የጥርሱን ስር አቅፎ የሚይዘው አጥንት እሱም አብሮ ይጠቃል። ስለዚህ እሱ አጥንት ላይ ችግር አለ ወይ፣ እንደዚህ ውስጥ ደግሞ ንቅናቄ የመጣው መዳን የሚችል ወይም ደግሞ ሌሎች የህክምና አማራጮች መውሰድ እንችላለን ነው የሚለውን ራጁን ወይም ደግሞ ኤክስሬን በማየት የምንወስነው ነው። ሌላው ደግሞ ቅድም እንዳልኳችሁ periodontal probing ወይም ደግሞ depth ኡን ወይም ደግሞ ጥልቀቱን የድዱን በማወቅ እንደዚሁም ደግሞ በቀላሉ ስነካ እንደሚደማ በማየት የደረጃውን classify ማድረግ ይቻላል። እንደዚሁም ደግሞ አስፈላጊውን ህክምናዎች መስጠት ይቻላል። ስለዚህ አንድ ሰው በቀላሉ የድድ ህመም አለብኝ ብሎ እንዲያውቅ ሊረዳ የሚችል በጣም ቀላል ምልክት ልንገራችሁ። ይሄ ቀላል ምልክት ድድ መድማት ነው። በጣም ብዙ ሰዎች ድዳቸው ሲደማ ወይም ደግሞ አልፎ አልፎ ስለሚደማ ብዙ ችግር እንደሌለው አድርገው ሊያስቡ ይችላሉ። ነገር ግን ድድ መድማት በየትኛውም ሁኔታ ጥርስ ሲፋቅ የሚሆን ጥርስ ሳይፋቅ ትክክለኛ አይደለም። ስለዚህ የድድ መድማት ካለ እንደዚሁም ደግሞ በተለይ የሚታይ የድድ ለውጥ ካለ ይሄ ከፍተኛ የሆነ ምልክት ነው። ይሄ ደረጃ ላይ ያለ የጥርስ ሁኔታ መሻሻል ይችላል። የድዱ ጤና መመለስ ይችላል። እንደዚሁም ደግሞ ጥርስ በጊዜ ሂደት እንዳይነቀል ማስቀረት ያስችላል። ድድ ህመም ወይም ደግሞ periodontal disease የምንለው በአብዛኛው ዓለማችን ላይ ሰዎች ጥርሳቸው የሚያጡበት ምክንያት ነው። የድድ ህመም ከጥርስ ህመም በላይ ሰዎች ጥርሳቸውን የሚያጡበት ምክንያት ነው።
በተለይ የድድ ህመም የተለያዩ የጤና ችግሮችን እንደዚሁ በማስከተል ይታወቃል። ቅድም እንዳልኳችሁ የድድ ህመም በጣም ምልክት ባይኖረውም፣ እንደዚሁም ደግሞ በቀላሉ መለየት የሚችሉበት ምልክት እንደዚህ ቅድም እንዳልኳችሁ መድማት ቢኖረውም በጣም ብዙ ሰዎች ቸልተኛ ይሆናሉ ወይም ደግሞ መታከም አይፈልጉም። ስለዚህ ሌሎች የጤና ችግሮችን እንደዚሁ ያመጣል። ለምሳሌ አንድ ሰው የድድ ህመም ካለ ወይም ደግሞ ድዱ የሚደማ ከሆነ ስትሮክ ሊመታው ይችላል። እንደዚሁም ደግሞ የደም ግፊት፣ የኮሌስትሮል ህመሞች፣ የልብ ችግር እንደዚሁ ሊያጋልጠው ይችላል። እንደዚሁም ደግሞ የስኳር ህመም ተጋላጭ ሊሆን ይችላል። እነዚህ በጣም በተለይ አሁን በቅርብ እየወጡ ያሉ ጥናቶች አንድ ሰው የድድ ህመም ሲኖረው ሌሎች የጤና ችግሮች ሊያስከትልበት እንደሚችል ጠቋሚ እንደሆነ የሚያሳዩ ጥናቶች እየመጡ ነው። ይሄ በተለይ ሰዎች በቀላሉ ቤት ውስጥ የአፍ ንጽህናቸውን በማስተካከል፣ እንደዚሁም ደግሞ እንደዚህ አይነት ችግሮች ቤት ውስጥ መፍታት ሲያቅታቸው ወደ ሕክምና ቦታ በመምጣት በመታከም መዳን የሚችሉ ችግሮች ናቸው። ስለዚህ በተለይ የሚደማ ድድ ያለው ሰው ወደ ሕክምና ቦታ መጥቶ መታከም ያስፈልገዋል ማለት ነው።